ሩዝ መመገቢያ ናት። አያችሁ፣ ይሄኛው የሩዝ ናት። ማውጫ ወይም ደግሞ መጨለፊያ ነው። ቆይ ላሳያችሁ። እንግዲህ ብዙ ሰዎች አንቺ ነጋዴ አይደለሽም ወይ፣ አንቺስ ምን እንበልሽ ያላችሁኝ ሰዎች አላችሁ። ያውን ወደዛ መለስ ብዬ ብዙ መልስ ባልሰጥም፣ አዎ እኔ ነጋዴ አይደለሁም። ነገር ግን የሁላ በካርቶን በሮቶ በምናምን ታሽገው እኔ ጋር የተቀመጡ የአማና እቃዎች ናቸው። እነዚህ እቃ የገዙ የአረብ ሀገር እህቶቼ ከአረብ ሀገር አልመጡም፣ ገና መጥተው ነው ይሄን እቃቸው የሚረከቡኝ ማለት ነው። እኔ ግን እቃ ሳይወደድባቸው ገዝቼ ገዝቼ እኔ ጋር ያስቀመጥኩላቸው ናቸው። የገዛውበት ዋጋ ነው እኔ የምናገረው። አንድ ፍሪጅ በ15,000 ወይም በ14,000 ገዝቼ 17,000 እና 18,000 የምል ጀግና አይደለውም። ይሄኛው እንግዲህ አሁን ይሄ ፉርን ነው፣ 21,000 ነው የተገዛው። ያኛው የልብስ ማጠቢያ ማሽን ነው፣ 24,000 ነው የተገዛው። እኔ ጋ ግን የሚቀመጡ በአማና መልክ በቤቴ ወይም በመጋዘን የማስቀምጣቸው እቃዎች ናቸው ማለት ነው። እንግዲህ ይሄ ሁላ የአማና እቃዎች ናቸው። እቃ ሳይወደድባቸው ገዝቼ ያስቀመጥኳቸው ናቸው። እዩት። እዚህ ጋር የምታዩት በትልቅ ካርቶን የምታዩት ፍሪጅ ነው። ባለ 29 ሺህ ብር ነው። ባለፈ አሳይቼ ነበረ። እንግዲህ ከዛ አይታ ነው ልጅቷ ፍሪጁን ገዝቼ እኔ ቤት እንዳስቀምጥ ያደረገች ማለት ነው። ያው እና ምናልባት በዚህ እቃ መጠቀም ወይም ደግሞ ፈርቅ የሚይዝ የሚመስላችሁ ስላላችሁ ነው አንቺ ነጋዴ አይደለሽም ወይ ያላችሁኝ። አዎ እኔ ምናልባት በዚህ እቃ የድካምሽ ብለው ከሰጡኝ እንጂ የገዛውበትን እንቅጭ እንቅጭ ነው የምነግራቸው። እዚህ ጋር ደግሞ ሻንጣዎች አሉ። እነዚህ ሻንጣዎች በሚገርማችሁ ነገር በጣም ነው የተገረምኩትኝ። ከኩዌት ነው የገባችው ልጅቷ። እዩዋቸው። በጣም ወደ ስድስት ነው ሰባት ናቸው ሻንጣዎቹ። እኔ ጋር አስቀምጣ ቤተሰቦቿ ጋር ሄዳለች። በአማና መልክ ከውጭ እንደገባች እኔ ተቀበልኳትኝ። ከዛ በኋላ እቃውን እኔ ጋር አስቀምጣ ወደ እናቷ ጋር እና ቤተሰቦቿ ጋር የሆነ የምታስተካክለው ነገር አለ፣ ከባለቤቷ የሆነ ያልተግባባችበት ነገር ስላለ እቃውን እኔ ጋር አስቀምጣ ሄዳለች። አማና እንደዚህ ነው። አሁንም እቃ ሳይወደድባችሁ የቤትና የብፌ እቃዎችን ገዝታችሁ ማስቀመጥ የምትፈልጉ ሰዎች ካላችሁ።